ተከታታዮች እንደምን አላችሁ? ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ውዶችዬ እንዴት ናችሁ? ደህና ናችሁ ወይ? እስኪ ዛሬ በዚች በእህታችን ጉዳይ ነው የመጣሁት ማለት ነው። በጣም የእህታችን ጉዳይ በጣም ነው የሚያሳዝነው። በእውነት በጣም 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 ልብ የሚሰብር፣ የሁሉንም ስደተኛ እህቶች ልብ የሚሰብር ነገር ነው። ምክንያቱም ሁላችንም ነገ ምን እንደምንሆን አናቅም። በዚች ልጅ እንግዲህ የደረሰ በማንም አይድረስ። እውነት ፈጣሪ በእውነት ሁላችንንም ይጠብቀን። እንደው በሰው ሀገር በስደት እድሜያችንን ሁሉ በዚህ በስደት ጨርሰን በስተመጨረሻም አላማችን ተሳክቶ ወደ ሀገር ገብተን እፎይ እንላለን ከልጆች ከቤተሰብ ጋር ብለን ስናስብ በስተመጨረሻ ደግሞ እንደዚህ አይነት በሽታ አጋጥሞ በቃ ነገሮች ሁሉ እንዳልሆኑ ግልብጥብጥ ብሎ በዚህ በደከመ ጎናችን፣ በስራ በተጎዳ ጎናችን፣ እንደገና ደግሞ በበሽታ፣ በጣም በበሽታ እንደዚህ በጣም ያሳዝናል። በእውነት እንደው ምን እንደምል አላቅም። በጣም አንጀቴን ነው የበላችሁ ከትላንትና ጀምሮ፣ የመጨረሻ አንጀቴን ነው የበላችሁ በእውነት። እቺ እሙ አብድረህማን ወይም ደግሞ ፋጡማ የምትባል ልጅ ናት። ከዛሬ 4 ዓመት በፊት ነገር ነው እንደዛ እኛ ጋራ group ነበረች። በጣም ሳቂታ ተጫዋች ደስ የምትል ልጅ፣ በእውነት ጨዋታ አዋቂ ለዛ ያላት ልጅ ነበረች። ፈጣሪ አሁንም ለዚች ልጅ ጤናዋ ተመልሶላት ፈጣሪ መቼም ዶክተር ይሄ ነው ይሄ ነው ይሄ ነው ቢልም የሰው ልጅ በቃ ሕይወቱ በፈጣሪ እጅ ናትና ፈጣሪ እንግዲህ እግዚአብሔር የሞተ የሚያነሳ ፈጣሪ ይችን ልጅ እንዲጎበኛት ዛሬ ዶክተር ይሄን ያህል ነው የቀረሽ እንደዚህ 4% ምናምን እየተባለች በቃ በየደቂቃው እንግዲህ ሞትን እንትን እያለች ነው ያለችው፣ እያሰበች እየተጨነቀች ማለት ነው። በዛ ላይ የእሷ ሳይሆን አሁን እያስጨነቃት ያለው የልጆቿ ጉዳይ ነው። እናት ስለሆነች የወለደቻቸው ልጆች እንዴት ይሆናሉ፣ ከሞትኩኝ እንዴት ይሆናሉ፣ ሳያድጉ ቦታ ቦታ ሳላስይዛቸው የሚለው በበሽታዋ ላይ በሽታ ሆኖባታል የመጨረሻ። እና ይህንን የምታዩ የምትሰሙ ልጆች እንግዲህ በተወሰነ መጠን በየ social media ውን እየተዘዋወረች ነው። በቲክቶክ ላይ አንድ አንድ ልጆች duet እያደረጉ እየሰሩ ነው እንድትረዳ ማለት ነው። ምክንያቱም ፈጣሪ እንግዲህ በሽታዋን ፈጣሪ እሱ ይጎብኛት ከዚህ በሽታ፣ እሱ አይሳነውም ፈጣሪ አምላክ ማለት ነው። ግን የገንዘብም ችግር አለባት። ቢያንስ የዚህን የኢኮኖሚ የገንዘብ ችግሯን እህቶች ተባብረው ቢቀረፍላት፣ የምትፈልገውን ነገር ብታረግ። ከዚህ በፊት ለ10 ዓመት ያክል እዚህ ሳኡዲ አረቢያ ቆይታለች። ከዛ በኋላ ደግሞ ያው ይበቃኛል እንግዲህ ተሳካልኝ ብላ ደግሞ ወደ ሀገሯ ስትገባ ትንሽ ነገሮች አልተመቻቹላትም። አገሯ ሂዳ አመት ከምናምን ነገር ከቆየች በኋላ አንድ ልጅ ወልዳ ተመልሳ መጥታለች። ያው እንግዲህ ፋጡማ የሶስት ልጆች እናት እንደሆነች ነው የተናገረችው። አንድ ወንድ ትልቅ ልጅ አላት። እሱ ትልቅ ነው፣ ሁለቱ ትንንሾች ናቸው። እና ለእነዚህ ልጆቿ ደግሞ ህይወት በቃ እንዳሰበችው ሳይሆን ሲቀር ተመልሳ ትንሽ ልጇንም ደግሞ አሁን በቅርብ የወለደችውን ጥላ ተመልሳ ወደ ሳውዲ አረቢያ ድጋሚ ስደት መታ ነው እንግዲህ የዛሬ 8 ወር አካባቢ እንደ ሀሰስያ እንደ allergic እየሆነ ድምጿን፣ ከበፊትም ድምጿ ትንሽ ያው ችግር ነበረበት። ግን ይሄ ይመጣል ባለማለት በወቅቱም ያው ጊዜ እንትን ብላ ወስዳ እንትን አላለችውም። አሰስያ allergic ነው የክሎሮክሱ የምናምን ሽታ ነው እያለች በሽታው ስር ሰዶባት ቆይቷል ማለት ነው። በስተመጨረሻም ደግሞ ከብዙ ቦታ ምርመራ ካደረገች በኋላ ነው በስተመጨረሻ ይሄ መናጢ በሽታ መሆኑ የታወቀው ማለት ነው። ግን ይሄ በሽታ ለሰው ነው እንጂ ለፈጣሪ አይሳነውም። ይህም በሽታ ከላይዋ ላይ ፈጣሪ አምላክ ጥርግ አድርጎ ያውጣላት። እውነት የሚሳነው ነገር የለም። በእውነት የሁላችንንም ልብ የሚሰብር፣ በእውነት የሁሉንም ተስፋ ሙጥጥ የሚያደርግ ነገር ነው። ንግግሯ ምናምን በቃ በትክክል በቃ በሽታዋን በእውነት በጣም ነው የምታሳዝነው። በጣም ነው የምታሳዝነው። በጣም ነው አንጀት የምትበላው። ታሳዝናለች እውነት።
ነገ ጧት ደግሞ ነገ ከነገ ወዲያ ደግሞ በእውነት በእኛ ላይ ምን ይከሰት ይሆን ብለን በቃ እንድንጨነቅ ነው ያደረገን። በእውነት ይቺ ህይወት እንደሆነች ይቺ ዓለም በቃ ዛሬ ተሳካ ስንል ደግሞ ነገ ሌላው ጎደሎ እየታየን በዛ በዛ ምክንያት በቃ በነገ በዛሬ እንደዚህ ሆነን ጉልበታችንንም አቅማችንንም እየጨረስን ዛሬ ያልፍልኛል፣ ነገ ያልፍልኛል፣ ከዚህ በኋላ ነገሮች ሁሉ ስኬታማ ይሆናሉ፣ በሀገሬ ሄጄ እኖራለሁ ምናምን ስንል እንደዚህ ደግሞ በስተመጨረሻ ስንክልክል የሚያደርግ ነገር ይመጣና እንደገና መልሶ አንገት ያስደፋል ማለት ነው። ስለዚህ ፈጣሪ አምላክ ከደፋችበት አንገቷ ቀጥ ያደርጋት። የልጆች አምላክ ይድረስላት። የስደተኛ አምላክ ይድረስላት። እንደው የስደተኛ አምላክ ለዚች ልጅ ይድረስላት። እውነት ጸሎት ያስፈልጋታል። ሁሉም ጸሎት ያድርግላት። የቻለ በገንዘብ ይርዳት፣ ያልቻለ ደግሞ በጸሎት ማለት ነው። ለዚች ልጅ አሁን ሰሞኑን እንግዲህ በቃ የደሞዝ ወቅት እንደመሆኑ መጠን ሰው የቻለውን ሊረዳት ይገባል። የቻለውን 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 ያክል ለዚች ለልጅ ሊረዳት ይገባል። በቃ የገንዘብ ችግር አለባት። እንደተናገረችው ሆስፒታል ኦፕራሲዮን ትደረጊያለሽ፣ የመተንፈሻ ቱቦ ይተከልልሻል፣ ምግብ ደግሞ በዚህ በሆድሽ አካባቢ ይሰጥሻል ተባልኩ ነው የምትለው። ስለዚህ ይሄን ይሄን ሁሉ ደግሞ ሰው አልተቀበለችውም። እኔ አንድ ነገር ቢሆን ልጆቼ ጋር ተቀላቅዬ ከልጆቼ ተገናኝቼ ከዛ በኋላ የሚሆነው ይሁን፣ ለልጆች አብቁኝ፣ ገንዘብ የለኝም አሁን ከ15 ቀን በኋላ ትኬት ቆርጠው ያሳፍሩኛል እያለች ነው። ስለዚህ ውድ ኢትዮጵያውያን፣ ውድ ስደተኞች እህቶቼ፣ ለብዙ ሰው እንደሚደረገው እውነት እኛ እህቶች ድምጻችንን አጥፍተን ለብዙ ሰዎች የምንረዳ ሰዎች አለን። ስለዚህ ሁሉም ሰው በቃ ለዚች ልጅ ተረባርቦ፣ አሁን የደሞዝ ወቅት ነው። ማንም ሰው ላይሞላለት ይችላል። ግን ሰው ሲሞላለት ብቻ አይደለም ለሰው ማድረግ ያለበት፣ ሲጎልበትም ለሰው ያደርጋል። ምክንያቱም ዛሬ ያደረግነው የነገ ስንቃችን ስለሆነ የዚችን ልጅ እንባ በሌላ ነገር ባንችል በገንዘብ ትንሽ ከጎኗ ቁመን በገንዘብ ልንረዳት ይገባል ማለት ነው። በሰውም ጸሎት ደግሞ ፈጣሪ ከአንዱ የአንዱን ጸሎት ይሰማል። ስለዚህ በጸሎትም ከጎኗ ሁነን በገንዘብም ሰው የቻለውን 5 10 ሳይንቅ፣ 1 ብር 2 ብር ሳይንቅ ለዚች ልጅ ይጠቅማታል ማለት ነው። በሀገሯ ላይ ተሳክቶልኛል ብላ አገሯ ስትገባ እንደገና የተለያየ ውጣ ውረድ ገጥሟት ኑሮ ሳይሳካላት ተቸግራ ነው እንደገና ትንሽዬ ልጅ ጥላ ተመልሳ የመጣችው። ስለዚህ የዚችን ልጅ እንባ በተቻለ መጠን በገንዘብ ያለባትን ችግር ብንቀርፍ በጣም ጥሩ ነው። የተቻለንን ያክል ማለት ነው። እስካሁን ድረስ አካውንቷንም እየተለቀቀ አይደለም። እስካሁን ብንከታተልም የባንክ አካውንቷ ግልጽ አልተደረገም። ስለዚህ በባንክ አካውንት በሚለቀቅበት ሰዓት ማንኛውም ሰው በዚች ልጅ የሚጨክን አንጀት ያለው አይመስለኝም በእውነት። እና ሁሉም የመጨረሻ እንዳለ ልቡ ተነክቶ ነው ያለው በዚች በፋጡማ ምክንያት ማለት ነው። ስለዚህ ፈጣሪ እሷን የምህረት አምላክ ይማራት። በገንዘብ ግን ደግሞ ያለባትን ችግር እኛ እህቶቿ ልንደግፋት፣ አይዞሽ ልንላት ይገባል ማለት ነው። ፈጣሪ ስለ ጤናዋ እግዚአብሔር እሱ ይርዳት። በገንዘብ በኩል ግን እንኳን ለእሱ አይደለም ቀርቶ ለስደት እህታችን ማንም ማንም ከየት ቦታ እንደዚህ ያድርጉ ሲባል ብዙ ነገር ተደርጓል ማለት ነው። ይችን ልጅ ደግሞ እኛው ራስ በራሳችን ተገዳድፈን እውነት የስደት እህቶች በተለያየ ነገር ጎዶሏችንን እስበሳችን መደጋገፍ አለብን። በእውነት በተለያየ ነገር በቃ እኛ የስደት እህቶች በሚደርስብን ጫና በተለያየ ነገር እንደዚህ በሰዎችም ዘንድ ጉዳት ሲደርስብን ድምፅ በመሆንና እንደዚህ አይነት ደግሞ በጤና ህውከት ሲፈጠር እንደዚህ ድምፅ ሆነን ለሚረዱ ሰዎች ማገናኘት፣ የቻልነውን መርዳት፣ ይሄ በቃ እንደዚህ ከጎን ሁነን እጅ ለእጅ ተያይዘን ነው ነገሮችን ችግሮችን አብረን መወጣት ያለብን ማለት ነው። ምክንያቱም ስደት ሁሉንም እናውቀዋለን፣ ማን እንዴት ሆኖ እንደሚኖር። ሁላችንም አንድ አይነት ኑሮ ነው የምንኖረው በስደት ማለት ነው። በሰው ቤት ስንኖር በባዕድ ሀገር ብዙ ሰቀቀን ብዙ መከራ አለብንና እና ፋጡማ አብዱረህማን በቃ እርዳታችን በጣም ስለሚያስፈልግ ሁሉም ሰው ለሚረዳ ሰው፣ ለጓደኞቻችሁ፣ ለስራ ባልደረቦቻችሁ ንገሩ። ለተለያየ ሰው እየነገራችሁ አምስት 10 አሰብስቡላት። ፈጣሪ በሚያውቀው በእውነት እናንተ እውነት እንደው ለዚች ለልጅ እንደው ቢያንስ በገንዘብ እንደዚህ እምባዋ መጠረግ አለበት። ገና 8 ወሯ ከመጣች፣ ከኢትዮጵያ ተመልሳ ከመጣች 8 ወሯ፣ 8 ወር ሙሉ ግን በሕክምና ላይ ነው ያለችው። ሲፈልግ ይዘጋታል ድምጿን። በእውነት ድምጿ ከወቅት ወቅት እየተቀየረ ነው የሄደው። በእውነት group ላይ እያለን፣ አንድ ላይ group ላይ እያለን ቪዲዮዋን ስትሰራ አንዳንድ ጊዜ ድምጿን እኔ ስሰማው ስለ እሷ አተነፋፈስ፣ ስለ እሷ ንግግር በጣም ይጨንቀኝ ነበረ። እንደው ይቺ ልጅ ይሄ በቃ allergic ኩ ነው፣ ይሄ የምናጸዳበት ነገር እሱ ነው እንደዚህ የሚያደርጋት እያልኩ ከድሮ በጣም አስባት ነበረ። ምክንያቱም ድምጿ በጣም ተቀይሯል የመጨረሻ ማለት ነው። ስለዚህ እንግዲህ ይሄው ነው እንግዲህ ስር ሰዶ እንዳለ የመተንፈሻ እንትን አውታሯን ሁሉ በሽታው ተቆጣጥሮ ያለው ማለት ነው። እና ስለዚህ ፈጣሪ ለሰው የተሳነ ለፈጣሪ ይቻለዋል እና ፈጣሪ በቸርነቱ ይጎብኛት። እኛ ግን የቻልነውን ነገር ማድረግ አለብን። ልክ አካውንቷ እንደተለጠፈልን በቃ መርዳት አለብን። በምትለቀው account፣ በማንም ሰው account፣ በሌላ በሌላ በዚህ በተለያየ group እንደዚህ እናሰባስብ በሚባለው ሳይሆን በትክክል እሷ በምትለቀው account መሰብሰብ አለበት። ምክንያቱም ከዚህ ቀደም እንኩ የባንክ account የተሰበሰበ በ group የተከፈተ account አለ እያሉ ብዙዎች ሲያጭበረብሩን ስለኖሩ፣ አሁን ግን ሁሉም ሰው ነቅቷል። አጭበርባሪዎችም ስራቸው ታውቆባቸው አሁን በትክክል የሚረዳው ሰው በትክክል መረዳት ይችላል ማለት ነው። ስለዚህ የባንክ አካውንቷን ግልጽ ስታደርግ መርዳት ይኖርብናል ማለት ነው። እውነት ልባችን ጭንቅ ነው ያለው። እኔ ልቤ ጭንቅ ሌሊቱን በሙሉ በቃ የመጨረሻ እንደው የመጨረሻ እውነት ራሴን ነው እንደዚህ እያየው ያለሁት ማለት ነው። በጣም ከባድ ነው መጨረሻችን እንደዚህ መክበዱ እውነት። እና ፈጣሪ የልጆቹ አምላክ እንደው ጤናዋን መልሶ መልሳ ከልጆቿ እቅፍ የምትገባ ያድርጋት። በእውነት በጣም ነው የምታሳዝነው። እውነት በጣም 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 እና በጣም ነው የምታሳዝነው። ድጋሚም ልትመጣ የቻለችው ያው ስላልተሳካ ነው። እኔ ቤተሰቤን በመርዳቴ እጅግ በጣም ደስተኛ ነኝ። ግን ኢትዮጵያ ከበደኝ ኑሮ ውጣ ውረድ ሆነብኝ ተመልሼ መጣሁ ነው ያለችው። ስለዚህ በዚህ ሁኔታ ላይ በዚህ በሽታዋን ይዛ ደግሞ ያለ አንድ ነገር ኢትዮጵያ ብትገባ በበሽታዋም ገንዘብም የለም፣ በልጆቿም ጭንቀት አለባት። በቃ አሁን የእሷ ሁኔታ ሳይሆን እያስጨነቃት ያለው እሷን ልጆቼ እንዴት ነው የሚሆኑት? ልጆቼን የሆነ ነገር ሳላስተካክልላቸው፣ ልጆቼን ቤት ምንም ሳላደርግላቸው እኔ በቃ እንደዚህ በሆንስ፣ አንድ ነገር እንደዚህ በሆንስ ብላ ነው። ስለዚህ የሰው ልጅ ስለታመመ ደግሞ ይሞታል ማለት አይደለም። ጤነኛም ስለሆነ ይኖራል ማለት አይደለም። ዛሬ የታመመ ሰው ተቀምጦ የደከመ ባልጋ ላይ ደግሞ ሌላ ጤነኛ ቁሞ የሚሄደው ጠብደል ሰው ድንገት ይሞታል ማለት ነው። እና ፈጡምዬ ስለታመምሽ ትሞቻለሽ ማለት አይደለም። ለልጆችሽ ቆይላቸው፣ ፈጣሪ የሆነ ነገር ያመጣል እና በዛን ሰዓት ደግሞ በጥንካሬ በእምነትሽ ጠንካራንሽ ጥንክር ብለሽ በጸሎትሽ በእህቶችም ጸሎት ይችን ጊዜ እንድትወጪው በእውነት እኔ እንደው ፈጣሪን እጠይቃለሁ በእውነት። እና አይዞሽ፣ እንደው ጸሎት አድርጉላት፣ እንደው ጸሎት አድርጉላት። እውነት እንደው ጸሎት ማንም ሰው ሙስሊም ክርስቲያን ሳይል ጸሎት ያድርግላት። በጣም ነው ልብ የምትነካው ንግግሯ፣ ንግግሯ በጣም ነው ልብ የሚነካው። ስለዚህ በስደት ያላችሁ እህቶች ከእንዲህ አይነት ነገር ይጠብቃችሁ። ሁላችሁንም ራሳችሁን ጠብቁ። ራሳችሁን እስኪ ጠብቁ። እኛ አንዳንድ ጊዜ እንደዚህ ሲያመን ቶሎ ብለን ሆስፒታል አንሄድም፣ check አናረግም። በተለያየ ጊዜ ቢያንስ በ3 ወር፣ በ6 ወር፣ እንደው በአመትም እንደው አረ በ6 ወር ነው እንደው check ማድረግ ያለብን። እንኳን እኛ ስንት እዚህ ስደት ቤት ሁነን ስንት ነገር ገንጥለን የምንሰራ የሚደክመን እንደዚህ ነጭ ላብ እያወጣን የምንሰራ ሰዎች የእውነት check ማድረግ አለብን ሰውነታችንን የሚያመንን ምናምን ማለት ነው። ግን ሳናቀው በሽታ ስር ሰዶ ከቆየ ትንሿ ነገር ወደ ትልቅ ነገር ሆኖ እንደዚህ መከራ ያመጣል ማለት ነው። አሁን ይቺ ልጅ ያኔ እንግዲህ እኔ ሳቃት የዛሬ 4 ዓመት አካባቢ ፋጡማ ድምጿ በጣም እንደዚህ እንደ አሁን እንደ ሰሞኑ አልሆነም እንጂ በጣም ድምጿ የተቀይሮ ነበረ። ግን የመሰለኝ እኔ ያላርጅኩ የምታጸዳበት ሱሱ በቃ ነው እንደዚህ ያደረጋት ይቺ ልጅ አፍንጫዋ ላይ እንትን ብሎ ብዬ ነበር ሳስብ የነበረው። ለካ የኔ እናት በሌላ ነገር ነው የተወጋችው። ፈጣሪ እንደው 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 ንቅል ያደርግልሽ በእውነት ይህን በሽታ ከላይሽ ላይ ንቅል ያደርግልሽ። ስለዚህ check ማድረግ ያስፈልጋል፣ መታየት ያስፈልጋል። እውነት እንደው ከባድ ነው፣ እንደው ከባድ ነው እውነት። የሰው ልጅ ያልፍልኛል ብሎ ክርትት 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 ብሎ በሰው ሀገር የልጅ ናፍቆት አለ፣ የቤተሰብ ናፍቆት አለ። በዚህ ደግሞ በስራ ቦታ ብዙ ነገር አለ፣ ሰቀቀን አለ። በሰው ቤት ስትኖሩ፣ በባዳ ሆናችሁ ስትኖሩ ብዙ ነገር አለ። በእውነት ከስንት አንድ ነው ጥሩ ሰው ያለው። ስንት መጥፎ መጥፎ ሰዎች አሉ። እውነት ስንት መጥፎ መጥፎ ሰዎች አሉ። በእውነት ምግብ እንኳን የማይሰጡ ስንት መጥፎ ሰዎች አሉ። የሚበድሉ ሰዎች አሉ። ያን ያን ሁሉ ተቋቁሞ ብዙ አመት እንደዚህ መስራት ቀላል አይደለም። አንዳንድ ጊዜ ቤተሰብም የማይረዳው አለ እውነት። እና ፈጣሪ ከሁላችን ጋር በስደት ተንከራተን እንዳንቀር ፈጣሪ ያግዘን። እና ውድ ሀገሬ ልጆች ራሳችሁን ጠብቁ ልል ነው የምፈልገው። ይቺ ልጅ ፈጣሪ እንዲጎበኛት በጸሎታችሁ አስቧት። በገንዘብም ደግሞ እንግዲህ እንደሚባለው ብዙዎች እየሰሩ ነው። ትልልቅ ሚዲያዎችም ቢያንስ ለትልልቅ ሚዲያዎች ይቺ ልጅ በቃ ለትልቅ ሚዲያ ቀርባ ሰው እንዲያውቅ ማድረግ ነው። ሌላውን ነገር እውነት እህቶች ያዋጣሉ፣ እህቶች ገንዘብ ያዋጣሉ። እንኳን ለእሷ ለሌላም ይዋጣል ማለት ነው። እና ገንዘቡ ይዋጣላታል። ግን ሰው አሁን መስራት አለበት። በሷ ላይ ቪዲዮ መስራት፣ profile ማድረግ፣ የተለያየ ነገር ማድረግ ያስፈልጋል። በዚህ በቲክታክ መንደር ያሉትም ማለት ነው። እና ትልልቅ ሚዲያዎች እንደው እባካችሁ ተባበሯት ማለት ነው። ቃላት ነው የሚያጥረው ስለ እሷ በጣም መናገር በእውነት። እና ሰላማችሁ ይብዛ። ከእንዲህ አይነት ነገር ሁላችንን ይጠብቀን። የሀገሬ ልጆች ሀገራችንን ሰላም ያድርግልን። ሰላማችሁ ይብዛልኝ። ሰላም ሁኑ።